ይመስገን ደህና ነኝ። ዛሬ እንግዲህ ከዚህ ልጅ ጋር እንግዲህ መጀመሪያ የሆነ አስተያየት እንሰጥና ማለት ነው፣ ከዛ ወደ እህታችን እንሄዳለን። እህታችን ትላንትና መጥታለች እና ሳላይ እንግዲህ የባልየውን ቪዲዮ ነው የሰራሁት ማታ ማለት ነው። Let's go።
ያው በዚህ ሰሞን እየተፈጠረ ያለው ነገር እኔም እናንተም ሁላችንም የምናውቀው ነገር ነው። ሩታ ሄርሜላን አገናኘኝ ብላኛለች። እኔም እሺ ብያታለሁ።
ነው ሲጀመር ማለት ነው ቤተሰብ፣ ሩታ መጀመሪያ ነበረ ያለችው ሄርሜላን አገናኝ ብላ ነበረ። ነገር ግን እሱ ደግሞ ለማገናኘት ፈቃደኛ አይደለም አይደል ቤተሰብ። ከዛ ባልየው አገናኘ ማለት ነው። እንግዲህ ከባልየው ጋር አብርሽ አምጥቶ ሩታና ሄርሜላን አገናኝቶ ምን እንደተፈጠረ ታውቃላችሁ። ስለዚህ ውሻ ከሄደ ጅብ ጮኸ፣ ጅብ ከሄደ ውሻ ጮኸ። እንደዛ ነው፣ እንደዛ ነገር፣ አዎ እንደዛ ነገር ነው። እንግዲህ ለተረቱን ለተረተኞቹ እንተውና እስኪ
ምክንያቱም በሌላ ነገር እየታሰበብኝ ስለሆነ፣ ከሩታ ያለኝ ነገር በሌላ ነገር እየታሰበብኝ ስለሆነ።
በምንም አናስብም። በፍቅረኛ አላሰብን፣ በሌላ ነገር አላሰብን። ካዲ ስለሆንክ ካዲ ብለናል። አለቀ። ሌላ ነገር ምንም ነገር የለም ሰው። ስለዚህ አንተ ሲጀመር አንዴ ወደ አብርሽ አንዴ ወደ ሩታ፣ ሲጀመር አንተ ማለት ነው በሩታ ጎን ሆንክ አልሆንክ ምንም የሚቀርባን ነገር የለም። Different የለውም አይደል?
ላይ አስመስለህባታል፣ ሩታ ላይ ሌላ ነገር ሆነህባታል፣ ተቀይረህባታል ምናምን ብዙ ሰው እያለኝ ነው። እኔ ግን ከእሷ ያለኝ ነገር ምንም የተቀየረ ነገር የለም።
ከእህትነት
የተቀየረ ነገር የለም። አንዳንድ ሰዎች በሌላ አስተሳሰብ ቀይሮት ሩታ ላይ ተቀይረህባታል፣ ሩታ ላይ ሌላ ነገር ሆነህባታል ምናምን ያላችሁኝ ሰዎች አላችሁ። እኔ ምንም ነገር የተቀየርኩባትም ነገር የለም። ያው ጊዜው ነው ከሩታ ጎን
እኔ ግራ የሚገባኝ ምንድን ነው ታውቃላችሁ ቤተሰብ፣ ሁሌ ጊዜ ነው ጊዜ ነው የሚል ነገር በጣም ነው ግራ የሚያጋባኝ። እሱም ደግሞ እንዶም ማለት ነው ጊዜ ከሆነ ከሩታ ጎን እንጂ መሆን እያለብህ ከአብርሽ ጎን አይደለም መሆን እያለብህ ማለት ነው። ሰውየው ሰማኸኝ? አስሬ ጊዜ ነው ጊዜ ነው አትበል። ሲቀጥል ደግሞ አሁን ታወራለህ። እስቲ ቆይ።
የተናገርኩት ነገር ነው። አቡሽና ኖቤል ወንድሞቹ አጠገቡ ስላሉ።
አይ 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 አይ፣ ያንተ ነገር ምንም አይጣፍጥም። ስለዚህ ወደ እህቴ ልሂድ ማለት ነው። ስለዚህ ምክንያቱም የሩታ ወንድሞች ከጎኗ ስላሉ፣ የሩታ ወንድሞች ከጎኗ ስላሉ ከሩታ ጎን አልሆንኩ ምናምን የሚለው ነገር ወደዛ ውሰድና ማለት ነው። እንደውም ማለት ነው የእውነት እንደ ሰውኛ ቢሰማ ኖሮ ምን እንደምታደርግ ልንገርህ መጀመሪያ ማለት ነው። ምክንያቱም እቺ ሴትዮ አንደኛ ነፍሰ ጡር ናት፣ ሁለተኛ ሁለት ነፍስ ናት፣ ሶስተኛ ባሏ ከሌላ ሴት ጋር እንደዚህ ሲሆን ምን ይሰማታል? ሰው በሌለበት ሰዓት የሆን ነገር ብትሆንስ፣ ብትወድቅስ፣ የሆን ነገር ብትሆን ምን እንደ ስንት ነገር አለ። የእውነት ብታስብላት ኖሮ በሩታ ጎን ትሆን ነበረ እንጂ አይ ያንተ ነገር ስለማይጣፍጥ ወደ እህቴ ላሳልፍና የእህቴን እንግዲህ ወደ እሷ እንሂድ እስቲ።
ለዛ ነው ማለት ነው አጠገቧ ያልሆንኩት። ያው ብዙ ነገር ስለተፈጠረ ከዛ በፊትም እኛውም ነገር
እሺ መጣ።
ሰላም ነው አለሽ?
ጭራ ተደርጓል። አቤት።
አብርሽስ?
አብርሽ ይመጣል።
ይመጣል ማለት አልገባኝም።
አብርሽ ይመጣል። አብርሽ ከሌላት ነው።
አይደለም፣ አብርሃም አለ ብለኛ የጠራኸኝ
እኮ ነው። ግን አብርሽ ከሌለ ምን ልትሄጂ ነው?
አልሄድም። እሱማ ተደብቆ ነው፣ አልገባኝም። እናንተ ነገር ምንም አልተመቻችኝም።
Look, look, wait, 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 wait.
ወይስ ቀርቤው መጥቼ ነው?
Wait, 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 wait፣ ቆይማ ላሳያችሁ ቤተሰብ ላሳያችሁ። Okay, wait, look here። አያችሁ እዚህ ጋር እጇ ማለት ነው እንዳለ አያችሁ፣ እዚህ ጋር ወደ ላይ እንዳለ እጇ ወጥ ቤት ምትሰራ ነው የምትመስለው። እኛ እንኳን መዳም ቤት የምንሰራው እንደዚህ እጃችን ጠቃጠቆ አልተሰራም ማለት ነው። አዎ ተፈራ ሆቴል ወጥ ቤት ነው ምትሰሪ። I know him, nice። ስላወቅንሽ ደስ ብሎኛል። እሺ ጀምሪ።
የተደበቀ መስሎሽ ነው እየዞርሽ የምታየው?
የለም።
እጇን ይዩ።
ይመጣል። ዛሬ የፈለግኩሽ ምን መሰለሽ?
እንዳለ የሆነ የምለው ሸክላ ጥብስ ነው የምትሰራው መሰለኝ።
እንዳወራ ቢያንስ ስንት ስጭኝ።
አዎ ሸክላ ጥብስ ካወቃችሁት በሞራ ነው የሚጠበሰው እና ሸክላ ጥብስ ተፈራ ሆቴል ሸክላ ጥብስ ነው መሰለኝ የምትሰራው እና እጇ እንዳለ ተቃጥሏል። አብርሽ ጋር መታ ትላላጣለች እንጂ እንደ እኔ እንደዚህ እንደዚህ
አይደለም፣ ደስ ብሎኝ የመጣሁት እኔ ስልክ ስደውልለት አያነሳም እና 2 ቀን ሆነን ከተገናኘ ራሱ ናፍቆኛል።
በረደኝ ልትል ነው። አብርሽ የአቤልንም ጃኬት
ይመጣል። ዛሬ ግን የፈለግኩሽ ለሌላ ነገር ነው።
ደብቀህ ሆኖ
ደብቀህ ሆኖ።
እንደ አብርሃም አለ ብላኝ ነበር እኮ። እሺ ምንድን ነው የፈለከኝ?
የሆንሽ ጅላንፎ አብርሃም አብርሃም ከአብርሃም ጋር ደግሞ እዚህ ጋር እዩዋት እዩዋት፣ አገጯን አገጯን እዩዋት፣ ላሳያችሁ። Look here፣ እዚህ ጋር እዩ፣ እዚህ ጋር ማለት ነው በሰማይ ያከበብኩትን እዩ። አገጯ ወርዶ ማለት ነው እዚህ ጋር ተቆርጠዋል። እቺ ያረጀ surgery ያስፈልጋታል። ቱርክ ለቱርክ surgery ራስሽ እስቲ እንትን በይ። ሀብታም ሀብታም ያጫውትሽ የለ።
ሄርሚ ከቀልብሽ ገብኝ።
እሺ አንዴ አብርሃም ባየው ከቀልብ ይሆን ነበረ። ይሁን እሺ ቀጥል።
እሱ ትልቅ ልጅ አይደል? የሚደበቅ ልጅ ነው። አሁን
ምናልባት የእናንተ ነገር ኋላ የሚመጣ እየመሰለኝ ነው። የእናንተ ነገር አይታወቅም።
ኧረ ሄርሜላ በእግዚአብሔር በእግዚአብሔር ስሚኝ እንዴ፣ አብርሃም አብርሃም እያልሽ እኮ የእኔን
ሰውንም እኮ ሲቆለብ በልኩ ነው። እንደዚህ አይቁላሽ። ተረጋጊ እናቱ፣ ተረጋጊ፣ ተረጋጊ። የሰው ባል መውደድ እኮ በዚህ
ጉዳይ ረሳሽው።
እሺ፣ አቤል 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 አልበል። እሺ።
አይ አቤል አቤል ማትበይ ችግር የለም። ግን ዛሬ የጠራሁሽ ዋነኛ ትልቁ ምክንያቴ ምን መሰለሽ? ለትልቅ ጉዳይ ነው።
ጉዳዩ ላይ አብርሃም የለም።
በፈጣሪ።
እሺ፣ ቀጥል። እሺ ይቅርታ።
ልናደድ ነው እውነት።
እሺ፣ ይቅርታ።
አብርሃም የለም ማለት ስጠራሽ እምቢ ትይኛለሽ ብዬ ነው አብርሃም አለ ብዬ ጠራሽ። አብርሃም ምክንያት አድርጌ ጠራሽ ማለት ነው። ኤርሚ፣ ምን መሰለሽ፣ ዛሬ ለትልቅ ጉዳይ ነው የጠራሽ። የምሬ ነው። ይቅርታ ያው አብርሃም አለ ብዬ ስለጠራሽ ማለት ነው። እና ዛሬ የፈለኩሽ ምክንያት ምን እንደሆነ ታውቂያለሽ? ሩታ አንቺን ማግኘት ትፈልጋለች። አንቺን አግኝታ ማውራት ትፈልጋለች። ሩታ ነች የፈለገችሽ ብል አትመጭልኝም ነበረ። ገብቶሻል?
አይ።
ልታወራ ስለምትፈልግሽ ነው ዛሬ የጠራሁሽ ማለት ነው። እሷም በእኔ በኩል ማግኘት ስለፈለገች
ወደ point ኡ እንሂድ እስቲ። ምንድን ነው?
መታወረሽ
እኔ እኮ ስራ አለብኝ። አብርሃም ስላልከኝ ነው የመጣሁት ማለት እሺ።
አለብሽ አይደል? ስራ አለብሽ።
ማለት እኔ በእንትንነት ቢያንስ ሴት ልጅ ነሽ አይደል ኤርሚ? አንቺም ደግሞ እኛን ለመረዳት ሞክሪ። ሴት ልጅ ነሽ። ሩታ በዚህ ሰዓት ብዙ ነገር ያስፈልጋታል።
እኔ ምለው አቤላ ተብዬው ማለት ነው። ዛሬ ነው እንደ የታየ ሴት ማለት ሴት፣ አንቺም ሴት ነሽ። What do you say again?
ብዙ ነገር ያስፈልጋታል በቃ።
እስቲ እንስማ።
እና ቢያንስ እንደ ሴት ልጅ
እሺ፣ እስቲ ቆይ ቆይ።
ነሽ እንድትረጃ ትፈልጋለሁ ዛሬ እኔ ራሴ ማለት ነው።
እናንተ ሰው ለካ በዚህ ልክ አሽቃባጥ ነው። እስካሁን የት ነበርክ? ቆይ የት ነበርክ? አሁን ነው እንደ ሴት ልጅ እንድትረጂ እፈልጋለሁ። ሩታን እንዴ ምን ማለት ነው? ቆይ ቆይ።
ያው እሷ ላይ ብዙ ነገር ስላየው እና እንደምንም ብለሽ ዛሬ ምትልሽን ሁላ እሺ ብትያት ደስ ይለኛል።
ኧረ።
ምንድን ነው የምትለኝ? ማለት ባለፈው እኮ በአብርሃም በኩል አግኝቻት ያው የተባባልነው ነገር አለና ከሱ የተለየ ንግግር ነው ያለው፣ ከሱ የተለየ ጥያቄ፣ ከሱ የተለየ ነገር ነው ያለው ዛሬ።
ምትልሽን እኔ አላውቅም። በእርግጥ ግን ደግሞ አይ። ማለት ምትልሽን ልታናግርሽ የምትፈልጋቸው ነገሮች ሁሉ እኔ አላውቅም፣ አልነገረችኝም። ግን ደግሞ ይመስለኛል ቢያንስ እንደ ሴት ልጅ የሆነች ተረጅኝ ልትልሽ ይመስለኛል ያለውን ነገር።
እኔ ያልገባኝ ነገር ቆይማ time ኡን ላስ
ብቻ እሷ ስትመጣ ያለውን ነገር የምናወራ ይመስለኛል። ሄርሚ?
ስለዚህ ደውለህላታል ነው እሷ ጋር?
ደውዬላታለሁ፣ እያመጣች ነው።
ይሁንሽ፣ ስራ ላይ ነበርኩና ያው አብርሃም አለ ስላልከኝ ነው ስራውን ትቼ የመጣሁት።
በቃ አብርሃም እንዳለ
አስፈላጊ ሆኜ ደግሞ ለእሷ ከታየኋት ችግር የለውም።
ሩት እኮ ያው ነች። አሁንም ሁለት በፊትም ሁለት ነፍስ
እስኪ ያለውን ነገር ከእሷ ጋር የምናወራ ይሆናል። እሺ፣ የትኛውም ነገር ቢያንስ እርጉዝ ሲኮን ምን ምን እንደሚያስፈልግና ምን ምን አይነት ነገሮች እንደሚፈጠር
ቆይ እኔ የምለው ማለት ነው ሩታ ማለት አሁን ምን ታይቷቸው ነው ከሩታ ጎን መሆን ያስፈልጋቸው ወይም ደግሞ ሩታ እንድትረዳ ወይም ደግሞ ሩታን መረዳት አለብሽ ብለ የመጣበት ምክንያት አልገባኝም። ምክንያቱም ሩታ አሁን አይደለም ያረገዘችው፣ ይሄ ድራማ ከጀመረ ወይም ደግሞ አሁን አይደለም ያረገዘችው፣ በፊትም እርጉዝ ናት፣ በፊትም ሁለት ነፍስ ናት፣ አሁንም ሁለት ነፍስ ናት። ስለዚህ ከሴት ጎን እንዴት ማለት እንዴ?
ታውቂያለሽ እናትሽ ከዚህ በፊት ታውቂያለሽ።
አይ እኔ መፍትሄ ከሆንኩ ችግር የለውም። እሷን እንደመርዳት ሞክራለሁ። እሺ።
እሺ፣ እና ያለውን ነገር እሷ ስትመጣ የምናወራው ይሆናል ማለት ነው። እባክሽ ሌላ ነገር ውስጥ አትግቡ። እሺ?
ግን በስነ ስርዓት አውርተን በስነ ስርዓት ጨርሰን እንድንሄድ ኃላፊነቱን ትወስዳለህ?
እኔ ችግር የለውም። ከመጀመሪያው እስከ መጨረሻው ወሬያችሁን ጀምራችሁ እስኪጨርሱ ድረስ እኔ አጠገባችሁ ነኝ። የሚፈጠረው ነገር እኔ ኃላፊነት እወስዳለሁ።
መጣች እሷ እንግዲህ።
እህቴ መጣች፣ የኔ ቆንጅዬ፣ የኔ ጠንካራ፣
ሰላም ነው?
የኔ ጠንካራ ሩትዬ፣ የኔ ውድ my smart፣ የኔ ታጋሽ፣ ምን ልበልሽ ላንቺ ማለት ነው። እስቲ
አላ ፈጣሪ ይመስገን። ቆየሁ እንዴ?
አይ ችግር የለም፣ አልቆየሽም።
ስትናደድ ሩታ ማለት ነው በኋላ
እናንተም በጊዜ መጣችሁ ዛሬ።
ቀድመን እንጠብቅሻለን።
መሰለኝ ፀጉር ታካለች።
ፈልጌሽ ነበር።
ሩታም አብርሽም ሲናደዱ ፀጉራቸውን ያካሉ። ሁለቱም ከአንድ እናት የተወለዱ ነው የሚመስሉት። ባልና ሚስት እኮ ከአንድ ወንዝ ነው የተቀዳው የሚባለው እውነት ነው ለካ። አዎ።
ታውቃለች እንደምፈልግ?
አዎ ነግሬያታለሁ፣ ነግሬያታለሁ። ያለውን ነገር ሩታ ትፈልግሻለች፣ ልታወራሽ ትፈልግሻለች ብያታለሁ እና እሺ ብላኛለች እሷ።
እሺ፣ ለምን መሰለሽ የፈለግኩሽ የለም፣ ከዚህ በፊት ተነጋግረን ጨርሰናል። እኔና አንቺ በዚህ አይነት ጉዳይ መገናኘት አልነበረብንም። ምክንያቱም already ተስማምተን የጨረስነው ጉዳይ ይመስለኛል። ምክንያቱም በምንግባባበት ቋንቋ የተነጋገርነው፣ ሌላ ነገር መደጋገም አስፈላጊ አልነበረም። ግን አንቺ ያልኩሽ ነገር እያደረግሽ ስላልሆነ ለዛ ነው ዛሬ ደግሜ ላገኝሽ የፈለግኩት። አንቺ እያልሽኝ ያለውን ነገር ያላደረግኩት ምንድን ነው? ከአሁን በኋላ ያለውን ነገር እንድታቆሚና ከኛ ህይወት እንድትወጪ ደጋግሜ ነገርሽ ነበር። ይህ ህይወት ያንቺ ብቻ ነው እንዴ? ቆይ ትልቁ ጥያቄ ያንቺ ብቻ ነው? ለምን እሱ እንደዛ አይለኝም? በደንብ በሚገባ የኔ ብቻ።
ቆይማ።
እኔ እኮ አንቺ
ቆይማ፣ የአንቺ ህይወት ነው ወይ?
እሱ ለምን እንደዛ አይለኝም? አንቺ ሄደሽ እየተለጣጠፍሽ ሳመኝ ብለሽ በቃ አስገድዶ መድፈር ይባላል። እሱ ራሱ አብርሽ ራሱ ብሏል። በአሁን ሰዓት ኢትዮጵያ ውስጥ ሴቶች አስገድዶ ወንዶችን እየደፈሩ ነው እስከሚባል ድረስ ነው የደረሹ። ሴትዮ ትሰሚኛለሽ? እንደዛ ነው የምታደርገው። ምክንያቱም በአደባባይ አብርሽን እየሳመች እየተላላጠች ማለት ይሄንን ክፍተት ራሱ ራሱ ነው የሰጠው። እዚህ ጋር ሄርሜላ ላይ ብቻ አልፈርድም። ነገር ግን ልንገራችሁ እዚህ ጋር ማለት ነው፣ እሷ እንደዛ ስታደርግ ስትስመው አስሬ ደጋግማ ስትስመው፣ ባለፈው ደግሞ ካልሳምከኝ ብላ የመጣችው እሷ ናት። ነገር ግን እኔና ባሌ ተውት፣ የኔን ተውትና ሩታና አብርሽ 80 ካልቀደዱ ባልና ሚስት ሆኖ በስነ ስርዓት ተጋብቶ ያሉትን ባልና ሚስት ሩታ መብት አላት፣ አብርሽም መብት አለው። በሁለቱም ህይወት ማለት ነው የፈለጉ ነገር ማድረግ። ስለዚህ ያንቺ ብቻ ህይወት ነው ወይ? ሚስትየው መታ ባሌ ነው ከባሌ እራቅ ስትል ምን አይነት ደረቅ ነሽ አንቺ ሴትዮ? እስቲ ቆይ።
አልመጣሁም እኮ አይደል እንዴ ሩታ? አሁንም ቢሆን አቤላ ሩታ ናት የጠራችሽ ሲለኝ አክብሬሽ ነው ቆሜ እዚህ ጋር ላናግርሽ የመጣሁት። ከዚህ በኋላም ደግሞ ሲጀምር ድጋሚ የሚያነጋግረን ነገር አለ ብዬ አላስብም። ሩታ ቆም ብለሽ ለማሰብ ሞክሪ። እኔ እኮ ወደ አንቺ አልመጣሁም አይደል እንዴ? ለምን
ወደ እሱ አልመጣሽም? ይመጣሽ እኮ በጣም በጣም አልታወቀሽም እንዴ? አልታወቀሽም? የሩታን ህይወት እየበጠበሽ ነው። ይሄ ማለት እንግዲህ በአብርሽ ህይወት ገባችና ከአብርሽ ጋር ተሳሳመች ወይም ደግሞ ከአብርሽ ጋር የሆነ ነገር እያደረገች ነው ወይም ደግሞ አብርሽ የሚፈልገው ነገር እያደረገች ስላለች እሷም እንደተሰማት ታውቃላችሁ። ምንም አይነት ነገር በሩታ ህይወት እንደማይወክል፣ ሩታ በአብርሽ ህይወት እንደሌለች አንዳንድ ሴቶች ለማስታረቅ ይሞክራሉ። ገባችሁ? ጥሩ ሴቶች ሴትነት የሚሰማቸው እርጉዝ ሆና ወይም ነፍሰ ጡር ሆና እኔም ይሄ ነገር ቢደርስ፣ ሲጀመር የልጅ እናት ሆነሽ አይተሻል። ግን ይሄ ነገር ቢደርስብኝ እኔ ምን እሆናለሁ? ባሌ በዚህ ሰዓት ከሌላ ሴት ጋር ቢሆን ምን ይሰማኛል ብሎ ያሰበ ጭንቅላት ያላቸው ሴቶች ባልና ሚስትን ለማስታረቅ ይገፋፋል። አንቺ ግን እንዴ ምን አርጌ የአንቺ ህይወት ነው እንዴ አንቺ ምን አገባሽ ምናምን የሚሉ ሴቶች ደግሞ እንዳንቺ አይነት ደረቅና አይን አውጣ ሴቶች ናቸው። ገባችሁ እዚህ ጋር ማለት ነው።
ገባሽ? ያልተረዳሽው ነገር ምን አለ መሰለሽ፣ እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ። ገባሽ? Maybe እኔና እሱ መሀል ትንሽ ግጭት ሊኖር ይችላል። እዛ ግጭት መሀል ክፍተት ተፈጠረ ብለሽ አንቺ ያንን ክፍተት ለመጠቀም ፈልገሽ ከሆነ አላውቅም፣ ፍላጎትሽም ምን እንደሆነ አላውቅም። ግን ደግሞ እኔና እሱም በታሪክ ነጣጥለሽ ልታይን አትችይም በምንም አይነት ወይ ማለት ነው። ስለዚህ እሱም ደግሞ እንደማይፈልግና ሊያገኝሽ እንደማይፈልግ ተናግሯል። አንቺ ነሽ በግድ ነገሮችን እያደረግሽ ያለሽው። ስለዚህ አንቺ ህይወት ውስጥ አልገባሁም የሚለው አማርኛ እዚህ ጋር አይሰራም።
እየደፈረች በአደባባይ።
የመጣሽው አንቺ እንጂ እኔ አንቺ ጋር አልመጣሁም። ገባሽ? በየትኛውም አይነት ወይ በጓደኞቹ በምሳቅ እያስደወልሽ እያስጠራሽ ያለሽው አንቺ እንጂ እሱ አይደለም። ስለዚህ አልፈለገም ምናምን የሚለው አማርኛ እዚህ ጋር አይሰራም። በጓደኞቹ በማስጠራት ምን ያህል እርግጠኛ ነሽ?
ቪዲዮ ላይ እንደምታየው አዎ 100% እርግጠኛ ናት ሩታ ማለት ነው። አብርሽን በሚያወራው ማስረጃ ስላለ እርግጠኛ ወይም ደግሞ ማስረጃ ግዴታ አያስፈልግም። ሚዲያ ላይ አለ። ቡና እየጠጣችሁ ቤተሰብ፣ ቡና እየጠጣሁ ነው እኔ ጠዋት ነው። እሺ አሁን ራሴ ስላመመኝ ቡና እየጠጣሁ ነው። ነገር ግን የኔ ሻይ ነው የመጀመሪያ የምወደው ነገር ቢኖር ማለት ነው። እና እስቲ ወደ ቪዲዮ እንሂድ።
ማለት አንድ ሁለት ቀን በጓደኞቹ አስደውያለሁ። ከዛ በኋላ ግን ፈልገን ተፈላልገን
ፈልገን ተፈላልገን ነው። አብርሽ ፈልጎሽ አያውቅም። አንቺ ሴትዮ ፈልገሽ የመጣሽው አንቺ፣ 400K ላክብር ብለሽ ለምነሽ ኬክ ጋግረሽ የመጣሽው አንቺ what
ተገናኘን ያለ ነው። ከዛ ባለፈ ደግሞ
አንደኛ፣ ሁለተኛ ነገር ደግሞ ሲናገርም የሰማሽ መሰለኝ። በቃ ስልክ ለምንድነው የማታነሳው? ማንሳት ስላልፈለገ አይደለ? አንቺን ላገኝ ስላልፈለገ ሰው በግድ ለምንድን ነው ህይወቱን ለመበጥበጥ የምትሞክሪው? ለምንድን ነው መሀላችን ለመግባት የምትፈልጊው? ምንድን ነው ፍላጎትሽ?
ግን አንቺ በዚህ መልኩ ተረዳሽው ለምን እሱ ማለት አንቺ እሱን በዚህ መልኩ ከተረዳሽው እሱ ለምን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ያለው?
አብርሽ እኮ ሊያወራ አንቺ ሲጀመር ማለት ነው። እሱ ባለፈው እንኳን ሰማችሁ ቤተሰብ እዚህ ጋር ማለት ነው። አብርሽ ባለፈው እንኳን ማለት ነው ሁለተኛ እኔ ሩታ እንደዚህ አይነት ነገር አያስደስታትም። አንቺ እሷ ብትዋሽም ነገር ግን እኔ ቪዲዮን አይቼ ተረድቻለሁ። ሩታ የምትለው ሌላ ነው። ስለዚህ እኔ ከዚህ በኋላ እኔና አንቺ መለያየት አለብን ብሎ ሲነግርሽ ምንድን ነው ያልሽው? በቃ እንደዚህ ጨከንክ ምናምን አንዴ ቀፈኝ ምናምን ብለሽ እንደዛ ሆነሻል። So አብርሽ እንኳን አልፈልግሽም ሲልሽ መቼ ጥለሽ በአንዴ ሄድሽ? አንቺ ሴትዮ የሆንሽ አሳፋሪ።
ነገር በመሀላችን የተጣላንበት ምክንያት ወይም ደግሞ ይህን ነገር አልፈልግም ያለበት ምክንያት በስትክክል በግልጽ ሰምተነዋል አይደል?
አለሽ እኮ አልገባሽም? ከዚህ በፊት እኮ ነግሮሻል አይደለ?
Yes.
በቃ ነገሮች ማብቃት አለባቸው ምናምን አለሽ። ግን አንቺ ነሽ እንትን እያለሽ አይ
ህፃን ልጅ አይደለም፣ ህፃን ልጅ አይደለም ሩታ፣ ህፃን ልጅ አይደለም። ባለፈው ያለውን ነገር በትክክል አስረድቼሻለሁ።
አይ ነው ህፃን ልጅ እንዳልሆነ እንዳልሆነ አንቺ እንድትነግሪኝ አልፈልግም።
ታዲያ ለምንድን ነው እንዳደርሽበት ብለሽ እንደ ህፃን ልጅ የምታስጠነቅቂኝ ለምንድን ነው ጥያቄ?
ስለማይገባ ነው፣ ህይወታችን ውስጥ እየገባሽ ስላለሽ አላስፈላጊ ሰው ስለሆንሽ።
እሱ ማድረግ አይችልም
እንዴ? ነገረሽ እኮ አልገባ ያለሽ እኮ አንቺ ነሽ። ስለዚህ ከአሁን በኋላ ይህንን ነገር እንዳትደግሚልሽ ነው የጠራሁሽ። ገባሽ? ይበቃሻል። አንደኛ ነገር እንደ ሴት ልጅ መከበር ልመጂ። ገባሽ? ሴት ልጅ ነሽ፣ ክብር ሊኖርሽ ይገባል። እሱ ባለ ትዳር ወንድ
ኧረ ይህች አትከበርም። ሲጀመር ክብር የሚባል ነገር የለባትም ማለት ነው።
ክብር የሚባል ነገር የምታውቅ አይመስለኝም የእውነት።
ከባለ ትዳር ወንድ ጋር መንዘላዘሉ
ስለ ክብር እንኳን ሩታ አይደለም እኛ audience ኦች እንነግርሻለን አስረግጠን ማለት ነው። ክብር የሌለሽ ገባሽ አይደለ? ባለትዳር ወንድ ላይ መተሽ ምትዘላዘሪ፣ ባለትዳር ወንድን መተሽ ካልሳምኩሽ ካልሳምኩ፣ አማርኛ እንግዲህ ቻሉት፣ ካልሳምኩ ብለሽ አንገቱ ላይ የምትጠመጠሚ እ? ስለ ክብር ደግሞ ድጋሚ ሩታ እንድትነግርሽ ትፈልጊያለሽ እንዴ? ክብርማ እንደሌለሽ እኮ በአደባባይ አሳየሽ። እየተሳሳምሽ ለባል የሚገባውን ግንባርሽን እንዲስም እያረግሽ አንቺ እየሄድሽ ሽጉጥ እያልሽ እየሳምሹ እየተላላሽ አብረሽ ባልና ሚስት ሳትሆኚ አብረሽ ዋና ውስጥ አራቁትሽን እየገባሽ ክብር አለኝ ብለሽ ታወራለሽ እንዴ? ደግሞ ሰገጤ።
ቢሆን ጥሩ አይደለም። እየተንዘላዘልኩኝ አይደለም። ሲጀመር የሚያንዘላዝልም ነገር አይደለም። ሲጀመር አንቺ ባለቤት ሆነሽ የአብርሃም፣ እኔ ደግሞ normal ጓደኛው ነኝ። ከኔ ጋር ሲሆን ነው ይሄ ሁሉ ነገር የሚታይሽ። አልገባኝም።
ጓደኛ ልትሆኝ አትችይም። የሴት ጓደኛ ሲጀመር ከወንድ ጋር እንደዚህ አትሆንም። ባለትዳር ባይሆን ራሱ ማለት ነው የሴት ጓደኛ እንኳን እንደዚህ አትሆንም። Normally ማለት ነው ፍቅረኛሞች ሳይሆኑ ምን ሳይሆኑ እንደዚህ አትሆንም በፍጹም። የሴትማ ስም አታጥፊ፣ ሰማሽ?
ምን ሁኔታ የታየኝ? አንቺ ነገር እኮ ነው አሁን የታየኝ።
የኔ ነገር የተለየ የታየሽ እንደሚወድሽ እንደሚያፈቅርሽ እያወቅሽ እኔ ጋር የሚያስመጣሽ ነገር የለም።
ትክክለኛ ነገር እያደረግሽ እንዳልሆነና ከአሁን በኋላ እንድታቆሚ እሱ ማግኘቱን እንድታቆሚ ላስጠነቅቅሽ ነው የመጣሁት።
ስለዚህ አሁንም ከደገምኩ ሶስተኛ ጊዜ በአቤል ወይ በብሩክ ልትመጪብኝ ነው።
Okay፣ ኧረ በፍጹም ለምን እንደዛ አደርጋለሁ? እኔ መምጣት ባለብኝ መንገድ እመጣለሁ። እነሱ ነገሮች simple እንደሆኑ ነው የምጠራቸው እንጂ እኔ መምጣት ባለብኝ መንገድ እንዴት አንቺን ማግኘት እንዳለብኝ፣ ምን ማድረግ እንዳለብኝ ያኔ ብታይ ይሻልሻል።
ሁለተኛ መድገም አይጠበቅብሽም ነበር እኮ ማለት።
ብታይ ይሻልሻል። አይ አሁንማ አላስጠነቅቅሽ፣ maybe ነገሮች ቀልድ ወይም ቀለል አድርጌ ያለፍኩት እንዳይመስልሽ ብዬ ልነግርሽ ብዬ ነው የመጣሁት እንጂ ግን ሌላ ነገር አሁንም ሌላ ነገር ለማድረግ አይደለም።
እየተከራከረ ያለ ነገር
ገባሽ? ሌላ ነገር ማድረግ ምናምን አቅቶኝ እንዳይመስልሽ። አሁን just እንድታቆሚ ልነግርሽ ነው። አይ ካልሽ ግን የሚፈጠሩት
ሌላ ነገር
ነገሮች ማለት ነው ጸጉራቸው የሩታን style ጸጉሯ ሲጀመር ሩታ በ naturally የራሷ ጸጉር ነው። እችኛው ደግሞ የፈረስ ጸጉር ነው አምጥታ የመጣችው፣ ቀጥላ የመጣችው ማለት ነው። ግን ሩታን ለመምሰል በጣም ትሞክራለች። በጣም ግን ያስጠረጥራል። እዚህ ጋር አንድ ላይ ነበራችሁ እንዴ እናንተ?
ታይሻልሽ።
እሺ ሄርሚ፣ ሄርሚ፣ እኛ ነን አይደል ከአብርሽ ጋር ያገናኘንሽ?
አትቸኩይ ለማየት።
መቼም እኛን ታከብሪናለሽ አይደል? አይደል? እኛ ነን ያገናኘንሽ። እና ደግሞ ከዚህ የሆነ ነገር እኔ ደግሞ ልምከርሽ እንደ ወንድም ማለት ነው። አብርሃምን በ normal ነው የምታየው፣ በ normal ነው የማየው ብለሻል። እና ከቻልሽ ቢያንስ ነገሮች እንዲስተካከል እናድርግ። በቃ ማለት እነሱ ላይ ማለት አንድ ላይ እንዲሆኑ የምትፈልጊ ከሆነ ማለት ነው፣ normal እንደ ጓደኛ የምትፈልጊ ከሆነ አንቺም ሌላ ነገር ውስጥ ሳትገቢ ሌላ ነገርም ሳይፈጠር ቢያንስ ነገሩን ለማስተካከል አንድ ላይ እናድርጋቸው አይሻልም?
አይሻልም ምናምን አይሻልም ብለማ አትጠይቅ ሰውዬ ማለት ነው። የእውነት የእውነት ልንገራችሁ ቤተሰብ፣ የእውነት ሩታና አብርሽ አንድ ላይ እንዲሆኑ ብትፈልግ ኖሮ፣ የምር እንዲ አንድ ላይ በቃ አለ አይደለ ከአብርሽ ጋር ምንም አይነት ግንኙነት ባይኖራት ኖሮ ማለት ነው፣ ሲጀመር ሩታና አብርሽን ለማስታረቅ ትለፋለች እንጂ ከሱ ጓደኛዬ ነው ምናምን ብለህ ከሱ ጋር እየተገናኘች ስለ ሩታ ሌላ ነገር እየጠየቀች፣ ስለ ሩታ ምን ታስባለህ፣ ነገ ከሩታ ጋር ምን አለ፣ ከዚህ በኋላ ስለ ሩታ ምን ታስባለህ፣ ሩታን ትወዳታለህ፣ ታፈቅራታለህ እያለች አትጠይቅም። አንድ ሴት ማለት ነው የእውነተኛ ጓደኛ የሆነች ሴት እንደዚህ አትጠይቅም። ልንገራችሁ፣ ሩታና አብርሽን አንድ ላይ ለማድረግ ለማስታረቅ ትሞክራለች እንጂ እንደዚህ አይነት ጥያቄዎችን መሀል ላይ ከባልና ሚስት በተለያዩበት አጋጣሚ ገብታ ባልና ሚስት እየገባች እንደዚህ አይነት ጥያቄ አትጠይቅም። ሄርሜላ ደብቃ አብርሽ ግን በመውደዷ ወይም ደግሞ እያፈቀረችው ሰው ምን የሆነ ነገር እንዳይሏት ፈልጋ አፈቅረዋለሁ ብላ ግልጽ አድርጋ መናገር ፈርታ ማለት ነው ከሱ ጋር ማሳለፍ ነው የምትፈልገው። 100% አለቀ።
አንድ ላይ እንዴት ነው የምናደርጋቸው? አልገባኝም።
በጣም ግልጽ እኮ አማርኛ ነው። ከሱ እራቂ እኮ ነው።
ሩታ እኔ normal ደውዪልኝ ሩታ ነኝ እፈልግሻለሁ ብትይኝ እንደማልመጣ ግልጽ ስነግርሽ፣ አሁንም ቢሆን ስራ ለቅቄ የመጣሁት በአብርሃም አለ በሚለው ነው እውነቱን ስነግርሽ ማለት ነው። ከዛ ባለፈ አሁን
ስራ ለቅቄ ስራ ለቅቄ ስራማ ስላለሽ ነው ከወንድ
እኔም እየነገርኩሽ ነው፣ አብርሃምም እየነገረሽ ነው። ከእሱ ጋር ምንም የለንም። እንደ ማንኛውም ሴት ልረዳሽ እየሞከርኩኝ ነው። ግን እኔ ጋር ከመምጣት
እንድትረጂኝም አልፈልግም፣ እንድትረጂኝም
እኮ እኔ ለምንድን ነው እኔ ጋር የምትመጪው?
አንቺ ነዋ ማግኘት የምችለው፣ ምክንያቱም ህይወታችን ውስጥ ጣልቃ የገባሽው አንቺ ስለሆንሽ።
ለምን ስልክ ደውለሽ አታነሺለትም?
የመጣሽብን አንቺ እንጂ እኛ አይደለንም። እሱ አልመጣብሽም። ገባሽ? ስለዚህ በመጣሽበት እግርሽ ተመለሽ እኮ ነው እያልኩሽ ያለሁት።
አልመለስም። አብርሽን ይዤ ነው እንጂ የምመለሰው ነው የሚያስመስልባት። የመጣሁበት አብርሽን ይዤ ለመመለስ ነው እንጂ ባዶ እጄ ልመለስ አይደለም ነው ያ።
ለምን አይገባሽም? አንቺ ለምን
የኔ መመለስ ያንቺን ቤት ይመልሳል። የኔ መመለስ የኔ መምጣት ነው።
አንቺ ምንም ነገር አያገባሽም። ልመለስም የኔ ቤት ይመለስ አይመለስ ምንም የሚያገባሽ ነገር የለም። ገባሽ?
ስለዚህ አብርሃም ከማንም ጋር ይሁን ከማንም ጋር ጭራሽ ከሴት ጋር አልየው ነው እያልሽ ያለሽው እኮ።
አያገባሽም። በቃ ስለሱ ምንም የሚያገባሽ ነገር የለም። አንቺ እኮ
መብቷ ነው። ሩታ አብርሽን ከሴት ጋር አልፈልግም፣ ከሴት ጋር እንዲሆን አልፈልግም ካለች ማለት ነው መብቷ ነው። ምክንያቱም ባለቤቷ ነው፣ ሚስትዬ ሚስት ነች፣ የልጅ አባት ነው፣ የልጁ አባት ነው፣ መብቷ ነው። አታውቂም እንዴ?
እንዴ ትናንትና እኮ የመጣሽ ሰው ነሽ። አንተዋወቅም እኮ። ዛሬ እንደዚህ ሽንጥሽን ገትረሽ ሲጀመር ልትከራከሪኝም አይገባም። ውጪ ያልኩሽ okay ብለሽ ነው መራቅ ያለብሽ። እንዴ እንዴት ነው የምታስቢው አንቺ?
ብቻ አይን ደረቅ ናት።
አልገባኝም ነው ወይስ ሌላ ነገር እንዲፈጠር ነው የምትፈልጊው? እኔና አንቺ መሀል እሱንማ ሲፈጠር ታይዋለሽ።
ምን ይፈጠራል? አልገባኝም።
ምን ችግር አለው?
እየነገርኩሽ ነው። ባለቤት ነው አቤላ።
ነገር ግን-
እኔ እኮ ነግሬሃለሁ።
እዚህ ጋር ማለት ነው ሩታዬ በጥፊ ብትያት አንጀቴ ነው የሚርሰው። አንጀቴ ወተት እንደጠጣው ነው የምቆጥረው ማለት ነው። በጥፊ ብትያት የኔ ነብሯ ማለት ነው።
ባለፈው ዕለታም ባለቤትሽ ጋር ሄደሽ እሱ ከኔ እንዲርቅ ማድረግ ትችያለሽ።
በቃ አስሬ ይኸውልሽ፣ እሱም ከገባሽ አዎ ነው። ነው አንቺ ነሽ የመጣሽብን። አልገባሽም? ልደጋግምልሽ፣ የመጣሽው አንቺ እንጂ እሱ አይደለም። አልደረሰብሽም፣ አልደረሰብሽም፣ ደረስሽበት እንጂ። ስለዚህ እንድትርቂ እፈልጋለሁ። አለቀ። ተግባባን?
እናንተ
አንቺ ለመረዳት እየሞከርኩኝ ነው፣ ግን እያደረግሽ ያለሽ ነገር እኔ ጋር ምንም ሩታ እየነገርኩሽ ነው።
ህይወታችን ውጭ خلاص።
ሩታዬ
ሲጀመር አንቺ እንደዚህ እንደምታስፈራሪው ኃይለኛ እንደምትሆኚው እኔ አቅቶኝ አይደለም። በመጀመሪያ ተረጋግቶ ሰው ማናገር መልመድ አለብሽ።
ተረጋግቼ ባለው እያናገርኩሽ
ሲጀመር ማለት ነው የመጡት ሴቶች ሁሉ ሩታ ላይ ነው አፍ። ተረጋግተሽ ማውራት ልመጂ። ያችም ትመጣች ነፂም ከዚህ በፊት ካያችሁት ማለት ነው ሩታ ተረጋግተሽ ለማውራት ሞክሪ፣ ሩታ እንደዚህ ለመሆን ለሞክሪ፣ ሁሉም ማለት ነው በቃ ሩታ ልክ ሩታማ ከእናንተ እየበለጠች በእርጋታ ካናገራችኋት በስነ ስርዓት ከመጣችሁባት በስነ ስርዓት ነው የምትመልሰው። እናንተ ግን የምትመጡበት part የምታወሩባት part ወይም ደግሞ እንዴት ድርቅና ሆናችሁ ከባሏ ራስ አልወርድም ብላችሁ ባሏን ይዤ ካልሄድኩ ብላችሁ የምትመጡ ሴቶች እንዴት ነው ሩታን ተነጋግታ እናንተ እንድታወራ የምትፈልጉት? እናንተ አይን ደረቆች ማለት ነው።
ሩታ ናት የጠራችኝ ሲለኝ እዚህ ጋር ለመቆም እችል ነበረ ስትመጪ እንኳን ጥዬ መሄድ እችል ነበረ።
እኮ ተረጋግቼ
በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት ነው እየሆንሽ ያለው?
አንቺ እንደምታስፈራሪኝ ለመስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሽ አይደለም የማደርገው ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ማስፈራራት እኮ
ስለዚህ እኮ ምንም የሚያከራክረን ነገር የለም። ሩታ አብርሃም መጥቶ እየነገርኩሽ ነው።
ነገር የለም።
አብርሃም ከኔ ህይወት ውጭ በቃ አልፈልግሽም፣ ከሩታ ጋር መሆን እፈልጋለሁ፣ አለቀ ማለት ይችላል። ድጋሚ አለመታረቅም እንችላለን።
ይኸውልሽ ያገኘሽው እኮ
ብሏል። አልወጣም ያልሽው ራስሽ ነሽ ብሏል። ለምነሽ የመጣሽው ራስሽ ነሽ። አብርሽማ ብሏል።
ነሽ አልገባሽም?
እኔን አታውቂኝም። ስለኔ መከራከር አትችይም ሩታ።
ብሎሻል። እኔ ስለ አንቺ እየተከራከርኩ አይደለም።
ስለኔ መከራከር እሱ ስላለሽና ለምን እሱ ለምን አይናገረኝም?
ማነሽና ነው ደግሞ
ለምን አይናገረኝም?
እኔ መናገር መብት ስላለኝ እኔ እናገርሻለሁ።
እሱ እኔና እሱ እንድንራራቅ ከፈለግሽ ሂጂና ሂጂ ሂጂ አብርሃም ጋር ያለውን ነገር ተናገሪ። እውነትም እኔ በእናንተ መሀል ከገባሁኝ ችግር የለውም።
ድብን አድርገሽ ነው የገባሽው። ይኸውልሽ ከአሁን በኋላ እኔ እንደዚህ አይነት ጭቅጭቅ አልፈልግም። ስነ ስርዓት ቢኖርሽ ይሻላል።
ስነ ስርዓት አልከለከልኩኝም።
ሰማሽኝ?
ሲጀመር አክብሬሽ በመቆሜ ራሱ አክብሬሽ በመቆሜ ራሱ ትልቅ ስነ ስርዓት ነው ያለኝ እኔ።
ስነ ስርዓት
ሄርሚ እናንተ
እንደ አንቺ ነገሮችን በግልጽ ነው መናገር
ስነ ስርዓት እኮ ቢኖርሽ እንደዚህ ይኸውልሽ።
ስርዓትማ የለሽም። ስርዓት አለኝ ልጅ ነኝ አትበይ። ስርዓት ቢኖርሽማ መተሽ አትንዘላዘሊም ነበር። አንቺ ዛልዛላ ስርዓት አለኝ ትላለች እንዴ ደግሞ።
ያለብሽ። በቃ እኔ ሄርሜላ
ከዚህ በላይ እንዴት በግልጽ ልንገርሽ?
ስርዓት ያላቸውን ሴቶች አታሰድቢ። ሰማሽ? ስርዓትማ ያለኝ እኔ ተይ እንጂ።
ከዚህ በላይ እንዴት በግልጽ ልንገርሽ? ከህይወታችን ውጪ በቃ አትድረሽብን፣ አንፈልግም። አይገባሽም? በቃ ሂጂ ውጪ፣ አንፈልግም።
ስነ ስርዓትሽን ያዥ።
ኧረ ምቻ
ሲጀመር አንቺ በእጅሽ የምትነኪኝ ሰው አይደለሁም።
ተይ እንጂ ገና ከዚህ በላይ ዝም በይ።
አቤላ ደውሎልኝ አንቺ የምትነኪኝ ሰው አይደለሁም።
ሩታዬ ምን አለበት ብጥያት?
የምትነኪኝ ሰው አይደለሁም። እንደዚህ ጫፍ የምትነኪኝ አትችይም።
ከአሁን
ምትነኪኝ ሰው አይደለሁም። ኧረ እባክሽ ምን አይነት እንደውም ማለት ነው ተመስገን እግዚአብሔር ይመስገን ሩታ ስለነካችኝ የሩታ እጅ እኔን ስለነካ እግዚአብሔር ይመስገን ማለት አለብሽ። ገባሽ? የሩታዬ ክብር የሩታዬ በቃ አስተሳሰቧ ታጋሽነቷ ወደ አንቺ እንዲተላለፍ የሩታዬ ስረ ማለት ሴት ናታ ሩታዬ ከዚህ ማለት እንዴት ነው ሴቶች ማለት ነው ወንዶች ላይ እየተላላሱ እየተለጣጠፉ፣ ሩታ ግን አብርሽን አፍቅራ መጣች። ከአብርሽ ጋር ነው ያለችው እስካሁን። በፊትም ፍቅረኛ አልነበረትም። አሁንም መሀል ላይ ደግሞ ፍቅረኛ ይዛ ምናምን ተንዘላዝላ አታውቅም። ስለዚህ ተመስገን ማለት አለብሽ አንቺ ዛልዛላ ሴት ማለት ነው።
በኋላ እኔ ላገኝሽም አልፈልግም። ነገር
እኔ ፈልጌሽ እኮ አይደለም አሁንም የመጣሁት ሩታ።
ሄርሜላ ነገሩን
ስነ ስርዓት ቅድሚያ ለማዳመጥ ቆሜ እያዳመጥኩሽ እስካለሁ ድረስ
እንደሆን ትወጫለሽ። አይ ካልሽ ግን ሌላ ነገር ነው
እሺ ቆሜ እንደዚህ እንደሰማሁሽ ቢያንስ ስሚ።
ምንም ልሰማሽ አልችልም። በቃሽ ከዚህ በላይ እንዴ
እናንተ ትልልቅ ሰዎች ናችሁ።
መልኩ ልረዳሽ እየሞከርኩኝ ነው፣ ግን እንደዚህ አይነት እንደዚህ አይደለም።
ልትረጂ
ሲጀመር ሰው እንዴት ሰው ማናገር እንዴት እንዳለብሽ ማወቅ አለብሽ።
ከዚህ በላይ እንዴት ላናግርሽ
በዚህ መልኩ ታናግሪኝ።
እንዴት ላናግርሽ ከዚህ በላይ?
እንደዚህ የምታናግሪኝ ሰው አይደለሁም።
ከህይወታችን ውጪ ማነሽ እና ነው አንቺ እንደዚህ አታናግሪኝም ብለሽ ምንድን ነሽ አንቺ?
ሩታ ለምን አገናኝ ሩታ ሄርሜላ አንዴ ስሚ።
የትም አንተዋወቅም እኮ አይደል እንዴ?
ስለማታውቂ
ሩታዬ እጇ በጣም ረጅም ነው። በጣም ሀብታም ናት። የ500,000 ሰዓት ለአብርሽ ያደረገች ሀብታም ስለሆነች እሷን ልታናግራት እንደዛ ነው የምታስበው። ውስጥ እቺ የሆነች እኔ እኮ ምንም የላትም።
ህይወት ውጪ እንዲህ ነው እያበቃ
ሜንዞ ሳንቲም ዩቱብ ተከፍቶ ዩቱብ ላይ እንትን ለማለት ነው የመጣችው እቺ።
ሄርሜላ አንዴ ዝም በይ።
ሲጀመር አንቺን ብዬ አይደለም እዚህ የመጣሁት። ባለፈው ዕለት እንኳን ባየሁሽ ተበልሽ አንቺ እውነትም ባቢ ላይ የመጣሽበት ምክንያት ገብቶኛል። ብትደውይልኝ ስልክ ሁላ አላነሳልሽም። Respect ይኖርሽ ሩታ።
እንዴት ቆሜ
አንቺ ባለፈው ዕለት እንኳን እንዳወራሽኝ
ሲጀምር ማለት ነው እንኳን ሩታ ልደውልልሽ እንኳን ማለት ነው ሲጀምር ስልክሽ እንኳን እሷ ስልክ ላይ save አታረግም። ሰማሽ?
ሆነሽ እንደዚህ አይነት ሰው እየሆንሽ ራሱ እዚህ ጋር ገና ስትመጪ ጥዬሽ መሄድ እችል ነበረ። ገባሽ?
ሰሚኛለሽ?
ስለማከብርሽ ነው ከዛ ባለፈ አቤላ
ከዚህ በላይ እንዴትም ላናግርሽ ከህይወታችን ውጪ ውጪ አማርኛ ነው ገባሽ?
ይሄን ፈልገህ ነው የደወልክልኝ? አልገባኝም።
ይሄንን ፈልጌ አይደለም።
ኃላፊነት ሳትወስድ ሲጀመር በቃ እኔ አሁንም ቢሆን አብርሃም አለ ብዬ ነው እዚህ የመጣሁት።
ትልልቅ ሰዎች ናችሁ እኮ አይደል? ትልልቅ ሰዎች ናችሁ አይደል?
ስለዚህ ትልቅ ሰውነት አይደለም እንደዚህ እያናገር
አብርሃም አብርሃም ትላለች። ከወንድ ለማኝ ከወንድ ራስ መቼ ትወርጃለሽ?
አንቺ ማናገርም አልፈልግም። ከዛ ባለፈ ደግሞ በዚህ መልኩ
እኮ መሄድ ትችያለሽ። ሰሚኛለሽ? ከአሁን በኋላ ግን ድርሽ ብትይ ህይወቴ ውስጥ ውርድ ከራሴ አለቅሽ።
ለዚህ ነው የጠራኸኝ። ስላከበርከኝ አመሰግናለሁ።
ታመጫለሽ።
ክብር እኮ የሚገባው ነው ክብር የሚሰጠው የኔ እናት ጭራሽ። Okay፣ በጣም ጥሩ።
ሩታዬ የኔ ነብር የኔ ውድ እወድሻለሁ። እሺ my lovely sister ማለት ነው። ሰማሽ አይደለ? ስለዚህ እንደዚህ አሳብደሻት ስለላክሽልኝ ደስ ብሎኛል። እሷ ክብር የላትም። ክብር ላለው ነው ክብር የሚሰጠው ሲጀመር ማለት ነው።
ሩታ እኔ እኮ እንድጸጸት አደረግሽኝ ማለት ለምን አገናኘኋቸው? እስኪ ሌላ ነገር እኮ ቁጭ ብለሽ normally ብታዋሪያት
በጣም ታገስኳት መሰለኝ። ጥጋብ ጥጋብ እያላት ነው።
ማለት ቁጭ ብለሽ ብታዋሪያት ነገሮች ይቀላል ብዬ አስቤ ነበረ። እሷም ገና ከመምጣት
በዚህ ልክ እንደዚህ እንድትሆን የልብ ልብ የተሰማት በምን አይነት መንገድ እንደሆነ፣ ከዛ ደግሞ ይሄንን ጥጋቧ እንዴት እንደማስተንፍስላት አሳይታለሁ። ችግር የለውም።
ሩታዬ እንዲሁ በጥፊ ብታያት እኮ ማለት ነው የምር ነው መልሽ። ሁለተኛ ዞር ብላ አታይም። አብርሽንም አታይም፣ አንቺንም አታይም።
ነገሮች ለእሷ እንደዚህ እንደቀላል ከታዩት እኔ ደግሞ ነገሮች እንዴት ከበድ ማድረግ እንደምችል በደንብ አሳይታለሁ። በደንብ አድርገህ ንገራት። እሺ?
መጀመሪያ ነግሬያታለሁ እኮ ነገሮችን ቢያንስ ያለውን
ንገራት። ስነ ስርዓቷን ይዛ
ነግሬያታለሁ፣ ነግሬያታለሁ።
ትቀመጥ ከሆነ ውድ ከራሴ ጨርሻለሁ።
የኔ ቤተሰብ ሰላማችሁ ይብዛልኝ። እህታችን እንግዲህ በዚህ መልኩ ሰጥታለች ማለት ነው። እወዳችኋለሁ፣ አከብራችኋለሁ። እሺ አልኮራችሁባትም። ሩታ ላይ ኮርታችኋል። ቡና እየጠጣችሁ ጨጓራችሁ የተቃጠላችሁ ደግሞ ውሃ ጠጡ በደንብ። ደግሞ ያልነገርካችሁ ነገር ዩቱብ ቢዘጋ ዩቱብ ይመጣል። አታውቁም እንዴ? Bye፣ ደህና ዋሉልኝ የኔ ቤተሰብ።